ጤና ይስጥልን፣ እንዴት ናችሁ? ውድ የፋና ፖድካስት ቤተሰቦች፣ ወቅታዊ ላይ እንገኛለን። በዛሬ ወቅታዊ ጉዳያችን በፖድካስት የምናደርገው ውይይት በተለይም ደግሞ የህዳሴው ግድብ መጠናቀቅን አስመልክቶ ሁላችንም ደስ የሚል የብስራት ዜና እየሰማን እንገኛለን እና ከዚህ ጋር ተያይዞ ምን ይመስላል፣ በተለይ ደግሞ ይህ ብስራት ለእኛ ለኢትዮጵያውያን አልፎም ደግሞ ለአፍሪካ ምን አይነት አስተዋጽኦ አለው፣ ምን ትርጉም አለው የሚለውን ከባልደረቦች ጋር እያወጋን ቆይታ እናደርጋለን። እንደሰማችሁት ደግሞ ትላንት ጠቅላይ ሚኒስትር ዶክተር አብይ አህመድ በጉባ ላይ በነበራቸው ወቅት በርካታ ሀሳቦችንም ሲያነሱ ነበር። ዞሮ ዞሮ እኛም የህዳሴውን ግድብ የተመለከቱ ሀሳቦችን እያነሳን ቆይታ እናደርጋለን። ባልደረባዬ ሰራዊት ያለው እንደዚሁም ደግሞ ብርሃኑ አበራ እንደዚሁም ቅድስት ዘውዱ በአብሮነት ከእናንተ ጋር ቆይታ የምናደርግ ይሆናል። አስቀድመን ግን እንኳን ደስ ያላችሁ ማለትም እንወዳለን። እናንተም እንኳን ደስ ያላችሁ።
እንኳን አብሮ ደስ አለን ኪድ። ይሄ በጣም ትልቅ ብስራት ነው ለመላው ኢትዮጵያውያን። ምክንያቱም የደም ጠብታ፣ የላብ ጠብታ፣ የውሃ ጠብታ ገድቡ ታላቁ የኢትዮጵያ ህዳሴ ግድብ ባለፉት 14 ዓመታት የነበረውን የፈተናም የውጣ ውረድም ጊዜ አሳልፈን አሁን ተመርቆ የብስራት ጊዜ ላይ ነው የምንገኘውና ይሄ ለኢትዮጵያም ለአፍሪካም እንዳጠቃላይ ደግሞ ታዳጊ ሀገራት፣ በማደግ ላይ የሚገኙ ሀገራት፣ በኢኮኖሚያቸው እያንሰራሩ የሚገኙ ሀገራት ፕሮጀክታቸው የሀገራቸውን ሀብት የተፈጥሮ ሀብታቸውን ለመጠቀም የተዘጋጁና ለመጠቀም ደግሞ ስራ የጀመሩ ሀገራት ይሄ ትልቅ ብስራት ነው ለሁሉም። ደግሞ የማይጠቀሙ ሀገራትና እስካሁን እጃቸውን አጣጥፈው የፋይናንስም ሊሆን ይችላል፣ የገንዘብ ችግርም ሊሆን ይችላል። እንደዚህ አይነት ችግሮች ይዘዋቸው አሳስረው ይዘዋቸው ወደ ልማት ያልገቡ ሀገራትም ደግሞ ትልቅ የማንቂያ ደወል ሊሆን የሚችል ትልቅ ፕሮጀክት አጠናቀን መላው ኢትዮጵያውያን እንግዲህ የልፋቱን የጥረቱን ውጤት የምናይበት ጊዜ የብስራት ጊዜ ነውና እስካሁን እዚህ ፖድካስት ውስጥ በርካታ ፕሮግራም ሰርተናል። የህዳሴ ግድቡን በተመለከተ በተለይ ደግሞ የህዳሴ ግድቡ ያለበት የዲፕሎማሲ ፈተና፣ የጂኦፖለቲክሱን የተመለከቱ ችግሮችን እያነሳን በርካታ ውይይቶችን አድርገናል። ባለሙያዎችን ጋብዘን ውይይቶችን ስናደርግ ነበር። የዛሬው ለየት የሚለው ያ ሁሉ ውጣ ውረድ አልፎ የብስራት ጊዜ ላይ ሆነን ነው እና እዚህ የተገኘ ነው። በጣም የዚህ ፕሮግራም የዚህ ዝግጅታችን ነው በጣም ትልቅ ዝግጅት ነው። ምክንያቱም ብስራት ነው።
ሰርሽ ምን ተሰማህ አንተ?
እጅግ በጣም ነው ደስ የሚለኝ። የገዘፈ ታሪክ ነው ያለው። ከልጅነታችን ጀምሮ ስንሰማ የነበረው በአንድም በሌላ ማለት ነው። አስተማሪዎቻችንም አንዳንድ ነገር ስለ አባይ ያነሳሉ፣ ስነ ግጥሞች አሉ የምንሰማቸው፣ ዘፈኖች አሉ፣ የተለያዩ እንጉርጉሮዎች አሉ። ሁሉም ቁጭቱን ነው የሚያነሳው። ስለ አባይ ግዝፈት ነው የሚያስተምረን። ያንን የቁጭቱን ነገር አሁን ቁጭቱ አልፎ የዛም ተሳታፊ ሆነ። አሁን እንደገናም ደግሞ ከቁጭት አልፎ ወደ ጥቅም ሲሸጋገር እንደገና በህይወት ኖረን እንግዲህ ያንን ነገር ሲያንጎራጉሩ የነበሩ፣ ሲጽፉ የነበሩ የተለያዩ የኪነ ጥበብ ሰዎችም በህይወት ያሉ አሁን ይኖራሉ ብዬ አስባለሁ። እና ትልቅ ደስታ ነው የሚሰማን ማለት ነው። ትልቅ የአባቶቻችንን ጀግንነት የሰማነውን ታሪክ እንደገና ደግሞ ዳግመኛ አሁን በህይወት ያለን ያየንበት ነው። ይሄ ዳግመኛ የኛ አድዋችን ማለት ነው። በትክክል ያስተሳሰረን ደስ የሚለው ማለት ነው። ሁላችን ሲበሰር እንዴት ደስ እንዳለ በቃ ወደ መጠናቀቅ እንደመጣ ጅምራችን ራሱ አስደስቶናል። አሁን ደግሞ ስናጠናቅቅ ትልቅ ደስታ ነው የሚሰማኝ በራሴ። የአድማጭ ተመልካቾቻችንም ሁሉም ደስ ብሏቸዋል በመጠናቀቁ የተነሳ ማለት ነው። ማንም እንደማያቆመን ምስክር የሆነ የኛ የሁላችን በቃ አንገታችን ቀና አድርገን መናገር የምንችልበት፣ አፍሪካውያንን የሚያኮራ፣ በዓለም ደረጃም ደግሞ አይችሉም፣ ይሄን ሊገነቡ በፍጹም አያስቡትም ብሎ የሚያስቡ ሰዎች እንኳን እስኪገረሙ፣ ሆን ብሎ ደግሞ ሲያስቸግሩ የነበሩ፣ እንዳንሰራ በ conspiracy በተለያዩ መንገዶችን በማመቻቸት እንዳይሰራ እንዳይገደብ ያደርጉ የነበሩ ሰዎችን ይቆጫሉ ብዬ አስባለሁ።
በጣም።
በእኛ እንደዚህ በማሳካታችን ያለማንም እርዳታ በራሳችን በማሳካታችን እጅግ ደስ ይለኛል። እንኳንም ተሳተፍኩ።
እንኳንም በህይወት ኖር አየሁ። ትልቅ ደስታ ነው።
እኔም ጋር እንደዚህ አይነት ስሜት ነው ያለው። ማለት አሁን ሰርሽ መጨረሻ ላይ ካለው ነው የምጀምረው። በህይወት መኖር ይህንን እንድናይ ያስችላል ብዬ አስባለሁ። እና ግድቡ ሲጀመር የዛሬ 14 ዓመት የነበሩ ሰዎች በጣም ደስታቸውን የተጋራ ናቸው፣ ያጋሩ፣ ደስተኛ የነበሩ፣ ለህዳሴው ግድብ አስተዋጽኦ ያደረጉ በጣም ብዙ ዜጎች አሉ ዛሬ በህይወት ኖረው ማየት ያልቻሉ። ያው እንግዲህ መኖር የሁላችንም የተለያየ አይነት ዕጣ ፈንታ ጊዜ ስላለን ማለት ነው። እና ቢኖሩ ቢያዩ ምን አይነት ነገር ሊፈጠር እንደሚችል እናውቃለን። እና ይህን ስሜት መጋራት በመቻላችን እጅግ በጣም እድለኛ ነን። እንግዲህ ፈጣሪ ይመስገን ነው የምንለው። እና የዛሬ 14 ዓመት በነበርንበት እድሜ ያየነውን አይተን ዛሬ ላይ እንደዚህ አልቆ የዚህን ማለቅ ዜና ተጋሪ ሆነን ደግሞ መወያየት መቻል እዚህ ቦታ ላይ ስለዚህ ጉዳይ ሌሎች ባልደረቦቻችንም ነበሩ አይደለም። እዛ ላይ ደግሞ ሀሳብ ማንሳት ማለት ትልቅ ነገር ይመስለኛል። የጀምሮ የመጨረስ ምሳሌነትን በደንብ ያሳየንበት፣ እንደምናውቀው እንደምታውቁትም የአድዋ ድል ለብዙ አፍሪካውያን ትምህርት የሰጠ ወይም ደግሞ እንዲህም ይቻላል እንዴ ለካ አቅማችን እንዲህ ነው ሀያል ነን ለካ ብሎ በሌላ ነገር ሀያልነትን ለሚለኩ አካላት ብዙ ነገር ያሳየንን፣ ለሁለተኛ ዙር ደግሞ አሁንም ያው ሌሎች ሌሎች መጠናቸው የተለያየ ድሎች ቢኖሩንም ታላቁ የህዳሴ ግድብ እንዳለው ሌላ አድዋ ነው እና አሁንም ማሳየት የቻልንበት ነው ለአፍሪካውያን፣ ለሌላው ለዓለም በራሳቸው መቆም አይችሉም ላሉ በጣም በርካታ የዓለማችን ክፍሎች ብዙ ያስተማርንበት፣ የተናገርንበት፣ በተግባር ያሳየንበት ትልቅ ስራ ይመስለኛል። እና ስለ ህዳሴ ግድብ ሳስብ ራሱ የሆነ ውስጥ ማለት የማይገለጽ ነገር አለ አይደለ? አንዳንድ ጊዜ ቃሌ ተሰባጥሮ ይህንን ነገር ይገልጽልኛል ማለት በጣም ይከብደኛል። እና እኛ መናገር ስለቻለን ይህንን መድረክ ስላገኘን እንደ አጋጣሚ ሆነው ደስታችንን ማጋራት ችለናል። ግን እንደ አጋጣሚ ሆነው አሁን ልንገባ ስንል ያው እንግዲህ ለቀረጻ የገባንበትን ሰዓት እናውቀዋለን እና ቅርብ ሰዓት ላይ የወጣ መረጃ ሁላችንም ይህንን የብስራት ዜና የብስራት ስሜት መናገር የምንችልበት የትውልድ አሻራ የተሰኘ የህዳሴ ግድብ የብስራት መልእክት ማስተላለፊያ ቁጥር ተዋውቋል እና ስለዚህ ለሁሉም እድሉ ኖረ ማለት ነው። እኔም ተነስቼ በጣም የህዳሴ ግድቡ እንደዚህ በማለቁ ይህ አይነት ስሜት ተሰምቶኛል ብዬ መልእክቴን እንዳጋራ 8100 ነበር ከዚህ ቀደም የራሳችንን አስተዋጽኦ ያለንን አንድም ሳንቲም ሁለትም ብር እንድናዋጣ ያስቻለን 8100 ነበር። አሁን ደግሞ 8120 ምን ሆኖ መጣ? የደስታችን መጋሪያ ወይም መላኪያ ደስ ብሎኛል።
መልእክት
8100ን አላቋረጥኩም ነበር።
አዎ፣ እንዴት አንዴ ካረከው አይቋረጥም፣ ራሱ ነው የሚቀጥለው። መላው ኢትዮጵያውያን በተቀረው ዓለምም ከኢትዮጵያ ውጭ ያሉ ዜጎችም በቃ ደስታቸውን የሚገልጹበት አንድ መንገድ አግኝተዋል ማለት ነው። ስለዚህ
ከዛሬ ከነሐሴ 27 2017 ጀምሮ እስከ መስከረም 30 2018 ድረስ ይቆያል። ሁሉም ኢትዮጵያውያን በዚህ የህዳሴ ግድብ ግንባታ ውስጥ ትልቅ አሻራ ነበረውና ይህንን ደግሞ ደስታችን የምንገልጽበትም አንዱ መንገድ ስለሆነ ይህም ጥሩ
እሱ ነው እኮ ደስ ያለኝ። እኔም አንድም በቃ መንገድ አለ ለካ ይህንን ማድረጊያ መዋጮ ስላደረገ ወይም ደግሞ መዋጮ ሳይሆን እንደው የራሱን ነገር መስራት ስለቻለ ደግሞ ደስታውን የሚገልጽበት አንድ ነገር ያስፈልገዋል። እኔ እንደውም በቃ ትልቅ ፌስቲቫል ይኖራል ወደፊት፣
ከዚህ በላይ
ሪባኑ ይቆረጣል፣ ግን ደግሞ በሆነ ቦታ ላይ ትልቅ ፌስቲቫል እንደሚኖር ተስፋ አድርጋለሁ እና ደስ የሚል ነገር ነው። እንደው የምናነሳቸው ነገሮች በርከት ያሉ ናቸው። ትናንትና ያው እንደሰማነው ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በጉባ ላይ የጉባ ወግ አድርገው ነበር እና እዛ ወግ ላይ ብዙ ነገር ሰምተናል። ግን ደግሞ የሚታወቁም እኛም ልንላቸው የምንችላቸው ከህዳሴው ግድብ ጋር ተያይዞ ከመጀመሪያው ጀምሮ ሲፈሱ የነበሩ ሀሳቦች ነበሩ። ሰርሽም ቅድም ሲል ነበር አይደለ? ጥቂት ብናነሳ ደስ የሚለኝ የጥበብ ስራዎቻችንን ነው። የጥበብ ስራዎቻችን ከስራዎቻችን አስቀድሞ እንደ በተለምዶ የምንላቸው የምንቋጥራቸው ስንኞች ነበሩ አይደለ? ቁጭትን የያዙ፣ ቁጭት ያለባቸው፣ በቃ አባይ ጥሎኝ ሄደ አይነት ስሜት ያለባቸው በርካታ ቁጭቶች ነበሩ። በዛም መልእክት ደግሞ ልክ እንደ እጅጋየሁ ሽባባው ጂጂ የማያረጅ ውበት ብሎ እስካሁንም ለወደፊት የሚቀጥል አይነት የማያልቅ ቁንጅና የእሷ ስንኞቹ በጣም ደስ የሚሉ ናቸው እና እንደዚህ አይነት ነገሮች ነበሩና እስኪ እዚህ ላይ ደግሞ ጥቂት ሀሳብ እናንጸባርቅና ወደ ውስጥ ደግሞ እንገባለን ጠለቅ ብለን።
በነገራችን ላይ ኪነ ጥበብ በአንዲት ሀገር እድገትም ውስጥ ልማትም ውስጥ ሉዓላዊነትን በማስከበርም ውስጥ በአውደ ውጊያም ውስጥ በጣም ትልቅ አቅም ያለው ነው ኪነ ጥበብ። በአድዋም ላይ ተጠቅመንበታል። ኪነ ጥበብ ደግሞ አባይ ላይ ልዩ የሚያደርገው ቁጭትን ማሳየት ችሏል። ምክንያቱም አባይ በሺህ ዘመናት ውስጥ የኢትዮጵያውያን ጥያቄ ሆኖ ቆይቷል። ይሄ ጥያቄ በኪነ ጥበብም ሲገለጽ ነበርና ይሄንን ኪነ ጥበብ ያለውን አቅም 2003 ላይ መጋቢት 23 ቀን 24 ቀን ታላቁ የህዳሴ ግድብ ሲጀመር ኢትዮጵያውያን አደባባይ ላይ ወጥተው ነበር። አደባባይ እስከ መውጣት ደርሰው ነበር ደስታቸውን ድጋፋቸውን ለመግለጽ እና እዛም እየጨፈሩ ደስታቸውን እየገለጹ ዞሮ ዞሮ ኪነ ጥበብ ነው። ከዛ በኋላ ግን ትልቁ እንቅፋት ምን ነበር? እሺ ተጀመረ፣ ግን ገንዘቡስ? ኢትዮጵያውያን ድሃ ናቸው፣ ኢትዮጵያውያን ይህን ግድብ ማሳካት አይችሉም የሚለው የዓለም አቀፉ ማህበረሰብ ጥያቄ ነበር፣ የሁሉም ሀሳብ ነበር። ግን እንደሚታወቀው ይህንን ግድብ ለመገንባት ስናስብ የዓለም ባንክ ገንዘብ ሊያበድርሽ አይችልም። ምክንያቱም የእነሱ የራሳቸው የሆነ እንትን አላቸውና እሱ መንገድ ገንዘብ ስትጠይቂ ተስማምታችሁ ኑ ነው የሚባለው። የታችኛው ተፋሰስ ሀገራት ደግሞ ይሄ እንዲሆን አይፈልጉም። ስለዚህ ኢትዮጵያውያን ያላቸው አማራጭ የማይቻለውን ችለው በራሳቸው ገንዘብ በራሳቸው ወጪ ይህንን ግድብ እውን ማድረግ ነበር። ይህን ለማድረግ ለዘመናት ሲቀነቀን የነበረው ቁጭት፣ በኪነ ጥበብ ውስጥ የተላለፈው መልእክት አባይ ማደሪያ የለው ግንድ ይዞ ይጓዝ። በነገራችን ላይ ወርቅ ይዞ እንደሚጓዝ
አሁን ሰማ
ጠቅላይ ሚኒስትሩ ሲናገሩ
ሰምተናል። ግንድ ብቻ አይደለም ወርቅም ነበር ስናጣ የነበረው።
እኛ ግንዱ ነበረ ጭራሽ እንደው ሲያስቆጨን የነበረ አፈሩ ግንዱ።
አይተሻል አይደል? አሁን ወርቃችንን ሁሉ ራሳችን መጠቀም ጀምረናልና ኪነ ጥበብ ትልቅ ትልቅ አቅም ነበረው። አሁንም ቢሆን ያ ግድቡም ሲጀመር አብዛኛው ኢትዮጵያውያን ከዳር እስከ ዳር ንቅናቄ ጀምሮ ገንዘብ ማዋጣት የጀመረው ትልቁም ትንሹም ሴትም ወንድም ሕፃንም አዋቂም። እኛ እንደውም በዛ ወቅት ነው የትምህርት ቤት በጣም ተማሪ ነበርኩኝ፣ አምስት ስድስት በሆነ ሰባተኛ ክፍል ምናምን በሆነው እና በዛ ጊዜ ሻይ የምጠጭበት የሚሰጥሽን ገንዘብ ወስደሽ የምታዋጭበት ነበር እና ኪነ ጥበብ ትልቅ power ነበረው። ትምህርት ቤት ሆነን በእረፍት ጊዜ የሚከፈቱ ሙዚቃዎች፣ ሚኒ ሚዲያዎች ላይ የሚከፈቱ ሙዚቃዎች፣ ቴሌቪዥን ስትከፍቺ፣ ሬዲዮ ስትከፍቺ፣ ሁሉም ቦታ ላይ በጋዜጦች፣ በመጽሔት፣ በሁሉም ርዕሰ በሁሉም የሚዲያ መንገድ ላይ የሚጻፉ ጽሁፎች፣ የሚቀነቀኑ መልእክቶች በኪነ ጥበብ ነበሩና
መረዳቱ ከሌለ እኮ በነገራችን ላይ በጣም ከባድ ሰው ራሱ ነው የሚመስልህ። አባይ ሰው አይመስልም።
ኪነ ጥበብ ደግሞ ትልቅ ትልቅ አቅም አለው። የሰውን የማነቃቃት፣ የሰውን በቃ መንፈስሽ ወደዛ እንዲሳብ የማድረግ ትልቅ አቅም አለውና ስለዚህ በዛ በግድቡ ሲጀመር የነበረው በተለይ ገንዘብ ለማሰባሰብ ኢትዮጵያውያን ከጫፍ እስከ ጫፍ በቃ ሆ ብለው እንዲነሱ ለማድረግ ኪነ ጥበብ ትልቅ power ነበረው። ከቁጭትም በኋላ ልማቱም ላይ የነበረው አስተዋጽኦ እጅግ ከፍተኛ ነበር። Still አሁንም ደግሞ ሲመረቅ እንጠብቃለን። በርካታ የኪነ ጥበብ ስራዎች፣ በርካታ ግጥሞች ይወጣሉ፣ መጣጥፎች ይወጣሉ፣ ሙዚቃው፣ በርካታ ነገር እንጠብቃለን። እኔ ድምጽ ቢኖረኝ ባንጎራጉርላቸው ደስ ይለኝ ነበር።
ነበር ግን በደንብ ጉንፋን ስለያዘ
ነገሩ የመልእክት ማስተላለፊያ መንገድ ነው። ትላንትም በጉባ ወግ ላይ ጠቅላይ ሚኒስትር ሲናገሩ ምንድን ነው ያሉት? ሀሳቦች ናቸው። ሀሳብ ነው የነገር ሁሉ መጀመሪያ። ሰው ሀሳብ ነው የሚመነጫው። ሀሳብ ነበራቸው ማለት ነው። የዛኔ መሪዎች ነበራቸው፣ የኪነ ጥበብ ሰዎች ነበሯቸው። ሁሉም ሀሳባቸው ምንድን ነው? አባይን ገንብቶ የራስ መጠቀም፣ ራሱ የተነሳበትን ሀገር እንደ ጠላት ሆኖ አፈሩን ይዞ ከሚሄድ፣ እንደገናም ደግሞ የኃይል እንዲሰጥ ከማድረግ እንኳን የመስኖ ውሃን ለልማት ማዋል አሁን ቅርብ ጊዜ ነው የመጣው እውቀቱ። ነገር ግን የዛኔ የነበራቸው እውቀት ምንድን ነው? ለኃይል መጠቀም፣ የአባይን ኃይል መጠቀም። ሁለተኛ ደግሞ ይዞ የሚሄደው ግንድ ይዞ ይዞራል ብሎ የተናገሩት ዝም ብሎ አይደለም። ግንድ እኮ አፈርን ከሸርሽሮ ከጨረሰ በኋላ ግንድ መጣል የጀመረው እና ቀላል ነገር አይደለም። ግንድ ይዞ ዞረ ማለት ስራ አጥ ብቻ አይደለም የእነሱ አገላለጽ ማለት ነው።
ጉዳቱ ከፍ ማለቱ ነው የሚያሳየው።
ጉዳቱ ከፍ ያለ አፈሩን ይዞ ጠራርጎ ግንዱን ይዞ ተሸክሞ ሲሄድ እኛ እናየዋለን። እንደገና ደግሞ የግብፅ ተጽዕኖን ያውቃሉ። ቢያንስ ሁሉም ሰው ባያውቅ እንኳን የግብፅ የታችኛው ተፋሰስ አገራት ተጽዕኖን፣ የቅኝ ገዢዎችን ክፋት ያውቃሉ። እነዚህ የሚያውቁ ሰዎች ሀሳባቸውን የሚገልጹበት ነው የነበረው እና ያ ሀሳባቸውን ሲገልጹ የነበሩትን ደግሞ የአሁኑ ትውልድ ወደ ተግባር ወደሚታይ ነገር ሲያበቃው ቀላል ነገር አይደለም እና ያነሳሳል። አሁን እኮ ታሪክ ቀድሞ እኮ ነው የሰጠን። ሲጀምር እኮ ሁሉም የተደሰቱት ዝም ብሎ አይደለም። በውስጥ የታመቀ መረጃ አለ። ያ መረጃ የተገኘው ከማን ነው? በቃ ከኪነ ጥበቡ ሰዎች ነው። መሪዎች እንኳን አንድ ጊዜ አነሳስተው ነው ከዛ በኋላ መሆን ሳይችል ሲቀሩ ዝምታን ይመርጣሉ፣ ይጠብቃሉ። ግን ሞክረዋል፣ መሪዎች ሞክረዋል። ንጉሱም እኮ ብለዋል፣ ያሉት ነገር ነው by the way የሆነው። እኛን የዓለም የፋይናንስ ተቋማት ብድር ከልክሎናል። አሁን ባንገነባ እንኳን ትውልድ ተነስቶ ይህንን ታሪክ ማን ነው ይህንን አባይ ይገነባዋል፣ በራሱ አቅም ይገነባዋል።
በራሱ አቅም
በቃ ትውልድ ይነሳል ብሎ ነበረ።
ስለዚህ አደራ ነበረብን፣
አደራ ነበረብን እና ይሄ ተሳክቶ ማየት፣ የታላላቆችን ያሰቡትን መሻት፣ የእነሱን ሲቆጩ የነበሩትን ቁጭት አሁን ወደ ደስታ ሲቀየር ቀላል ነገር አይደለም።
ያን አደራ ይሄ ትውልድ አሳክቶታል።
አሳክቶታል።
ትውልድ አካል መሆን በእምነቱ
አስታዋሽም ሆኗል። By the way ማለት ነው። ሁል ጊዜ እንድታስበው እንድታሰላስለው ጠቅላይ ሚኒስትሩ ምንድን ነው በሁሉም መስክ የተመቸን ጊዜ ጠብቆ ተግባራዊ ያደርጉት የቀድሞ ጠቅላይ ሚኒስትር ብሎ ትላንት ሲናገሩ ነበረ፣ ሲያመሰግኗቸው ነበረ። ምንድነው ያ እንደዚህ አይነት ትውልዱ በመሪነት ስመጣም ያገኘውን አጋጣሚ ተጠቅሞ ህዳሴን መሰረት ድንጋይ እንዲጥል ያደረገው ምንድነው? በፊት የነበሩ ሀሳቦች ናቸው።
በፊት የነበሩ ቋጠሮች።
እሳቸው ቁጭት ውስጥ ነበሩ። በተለያየ አጋጣሚም በውስጥ ሊሰሩ አስበዋል። ሁሉም መሪዎች በጣም ደስ የሚለው በእንደዚህ አይነት የብሔራዊ ጥቅምን ከማስከበር አንጻር አብዛኛዎቹ መሪዎቻችን በጣም የኢትዮጵያን ጥቅም አሳልፎ የማይሰጡ ናቸው። በቁርጠኝነት የሚታገሉ መሆናቸውን ደስ የሚለው ይህንን ነው ትውልዱ መውሰድ ያለብን። ያንን እንዲሆኑ ያደረገው ምንድን ነው? አሁን ያነሳ ነው በቃ በኪነ ጥበብ ማሸጋገር፣ የትውልድ ማሸጋገር መስራት፣ ይሄ ትውልድ እንዲነሳሳ እንዲቆጭ ወደሚታይ ወደሚጨበጥ ነገር ለማምጣት ሁሉም ተሳትፎ እንዲያደርግ በጣም ያመቻቸ ይመስለኛል። ያው የኪነ ጥበቡ ስራ አሁንም ይቀጥላል ብለን እናስባለን።
ትክክል ነው። በጣም የጥበብ ስራዎች ኪነት እንዲህ በቀላሉ የሚተው አይደለም። ለዛም ነው ከድሮም ጀምሮ በማንኛውም ጉዳይ ላይ ቅድሚያ የፊት ተዋጊ ወይም የፊት ንፋስ ቀዛፊ ነው አይደለ? በቃ እንደ ሩጫ እንግለጸውና ስለዚህ ኪነ ጥበቡ ትልቅ አስተዋጽኦ አለው። እዚህ ላይ ትንሽ ነገር ብል ያውቃሉ ከዚህ ቀደም የነበሩ አባቶቻችን አባይን መገደብ ቀላል ነገር እንዳልሆነ፣ ቢገደም ጥቅም እንዳለው፣ እንግዲህ አባይን መጠቀም አለመቻል፣ ባጠገቡ እያለፈ መሻገር አለመቻል በጣም ብዙ ሲያስቆጫቸው የመጣ ነገር ነው። አንድ ቅድም ካልኩ ሙዚቃ ላይ ከእጅጋየሁ ሽባባው ላይ ግርማ ሞገስ አባይ የበረሃው ሲሳይ የበረሃው ሲሳይ ብነካው ተነኩ አንቀጠቀጣቸው መሆንን ሳላውቅ ስጋና ደማቸው የሚበሉት ውሃ የሚጠጡት ውሃ አባይ ለጋሲ ነው በዚያ በበረሃ። ይሄ ግድቡ ልንገድብ ስንል የነበረውን ጩኸት ታስታውሱታላችሁ አይደል? ሊገደብ አሁን ድረስ ያለ ጩኸት ስለሆነ ማለት ነው። ስለዚህ ይሄኛውን አባይ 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 ወንዛ ወንዙ ብዙ ነው መዘዙ መዘዙ እንደዚህም ሆኖ ተመዞ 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 ዛሬ በትግል ውስጥ ነው አይደለ? ይሄንን ልንገነባ የቻልነው። ስለዚህ ቀደም ሲልም ይታወቃል በሙዚቃዎቻችን ይሄ በሙዚቃዎቻችን በስንኝ ቋጠሮቻችን ወቀሳ ብቻ አልነበረም ለአባይ የነበረው። አንደኛ ግዝፈቱ፣ ውበቱ፣ ከዛ ደግሞ ቁጭቱ፣ እንደገና ደግሞ ከባዱ ነገር ምንድን ነው ልናደርግ ብንችል ምን የሚከብደን ነገር ምንድን ነው?
ምን ይመጣብናል? መውጣት ታችሏል። በኪነ ጥበብ
በደንብ ተነቅሷል። ስለዚህ ይሄንን ልናደርግ ብንል ችግራችን ይሄ ነው፣ የሚገጥመን ይሄ ነው፣ ብዙ ነው መዘዙ። በቃ እኮ አጭር መልዕክት ነው አይደለ? መዘዙን ተቋቁሞ ማለፍ ደግሞ አንድ የትውልድ ትልቅ ስራ
ስለዚህ ይመስለኛል። ቅድመ ዝግጅት እንዲያደርጉ ጭምር ይጠቁም ነበር፣
ጠቋሚ ነው። ቀድሞ ደግሞ በደንብ የተሰራ ወይም ሀሳቡን የዛ ውስጥ ስለ አባይ ጥልቅ መረዳቶች ነበሩ። ይሄ እንደውም የቅርቡ ነው። ከዚህ በፊት የነበሩትን ብዙ ነበሩ። የህዳሴ ግድቡ መሰረተ ድንጋይ ከመጣሉ አንድ ዓመት ቀደም ብሎም እንደዚሁ የተገጠሙ ግጥሞች ነበሩ። ምን ያክል አባይ ሀገር መሆኑን፣ አባይ ጥልቅ መሆኑን፣ አባይ ግዙፍ መሆኑን፣ ለእኛ ደግሞ ትልቅ ሀብት መሆኑን፣ ታሪክ መሆኑን የሚዘክሩ ማለት ከወቀሳው ባሻገር ማለት ነው። ትላንትም እንደሰማችሁት እዛ ወግ ላይ ሲነሱ የነበሩ አላላ ለዚህ እንድንነሳ የሚያደርጉ አይነት ቁጭቶችም ነበሩ። አንዳንዱ ወቀሳም አለበት አይደለ? ይሄ መሻገር እንዳልችል ያደረገኝ፣ እንዳልበላ ያደረገኝ፣ አልፎ አፈሬን ይዞ እየሄደ፣ ወንዜን ይዞ እየሄደ፣ ግንዱን ይዞ እየሄደ ወቀሳ እንዳለ ሁሉ ውዳሴዎችም ነበሩበት፣ ግዝፈቱን የሚናገሩ፣ ውበቱን የሚናገሩ። ስለዚህ ይሄ የኪነ ጥበብ ስራ አንድም ጠቅሞናል፣ እንድንነሳ አድርጎናል። ቁጭት አንዳንዴ ይጠቅማል የሚለውን ነገር በደንብ ያስረዳ ይመስለኛል። ስለዚህ እኛ ምሳሌ ነን፣ በደንብ ምሳሌ ነን። ምንም አፋችንን ሞልተን ልንናገር የምንችል፣ በተለይ ደግሞ ጀምሮ መጨረስ ብያለሁ ቅድምና ጀምሮ የመጨረስ ትልቅ አርአያነትን አንድ ወስደናል ብዬ አስባለሁ። እና ለአፍሪካውያን ለምን ለተቀረው ዓለም አድዋ ላይ እንዳስተማርነው ሁሉ በተለይ ይሄ ህዳሴ ግድብ ከጅምሩ እስካሁኑ የነበሩትን ተጋድሎዎች እናነሳለን፣ ወደኋላ ተጋድሎ ብዙ ስለሆነ ማለት ነው እናነሳለን። ግን ለአፍሪካውያን ለቀረው ዓለም ምን ያስተምራል? በቅርቡ እንኳን ተሰሙ እንደነበረው ድጋፍ አድርገናል፣ ልክ ሲያልቅ መጨረሻው ላይ ደግፈናል፣ እንዲህ አድርገናል የሚሉ ጉርምርምታዎች እየመጡ ነበር፣ ሰምተናል አይደለ? ግን እንደተባለው ደም ነው፣ እንደተባለው ወዝ ነው፣ ጠብ ተደርጎበት የመጣ ውሃ ሲቻል ጊዜ አለንበት አይነት ሀሳቦች እየመጡ ነበር።
ነው የሚመስለው ነገር ሲቻል
ዞሮ ዞሮ ያ ማለት ተጽዕኖ ፈጥረናል፣ የሆነ ነገር ማሳየት ችለናል ማለት ነው። ስለዚህ ብዙ ነገሮችን መስራት እየተቻሉ አንችልም ብለው ለተቀመጡ ሀገራት፣ በተለይም ደግሞ አዳጊ የሆኑ ሀገራት ምን ከዚህ አግኝተዋል ብለን እናስብ እስቲ። እንደው ጥቂት ሀሳቦችን በዚህ ላይ ብናንሸራሽር መልካም ነው።
ዓለም ላይ በነገራችን ላይ የዓለም የስልጣኔ ምንጭ በዋናነት አንዱ ነገር ወንዝ ነው። በርካታ ስልጣኔዎች በዓለም ታሪክ ውስጥ የተመሰረቱት በወንዝ ዳርቻ ነው፣ አብዛኛው ስልጣኔ። ምክንያቱም ወንዝ መስኖ ነው፣ ወንዝ ውሃ ነው፣ ወንዝ የአሳ ምርት ነው፣ ወንዝ በጣም ብዙ ነገር ነው፣ ትራንስፖርት ነው፣ ሁሉም ነገር ነው።
ትራንስፖርት
ስለዚህ አብዛኛው የዓለም ስልጣኔዎች መሰረታቸው ወንዝ ነበር። ውሃ ወንዝ ልብስም ጉርስም ነው። ውሃ ህይወት ነው፣ ምንም ግልጽ ነው።
ኃይል ነው።
አሁን ደግሞ በታዳሽ ኃይል ነው። እሱ በኋላ እንደው በጥልቀት ስለምንሄድበት
ከባድ መሆኑን ለማሳወቅ እኮ በነገራችን ላይ አባቶች ራሱ ሲመርቁ ልጅ የውሃ ጉልበት ይስጥ
ነገር ነው። ውሃ በጣም
የሰውነታችን አካል ብዙ
የሰው ልጅ ውሃ ነው ይባላል። 70% ገደማ ውሃ ነው ይባላል። ከውሃ ርቀህ መኖር አትችልም። ውሃ ይሄ ውሃ ደግሞ እንደ ኢትዮጵያ ስትመጣ ትልቁ ሀብታችን ውሃ ነው። ለዘመናት ቁጭቱም የመጣው ከዛ አንጻር ነው የሚመስለው እና አሁን ቁጭታችን ምላሽ እያገኘ ነው። ወደ አፍሪካ ጉዳይ ስንመጣ ግን በቀጥታ ጉዳዩን ከታላቁ የህዳሴ ግድብ ከአድዋ ጋር የሚገናኝ ሆኖ እናገኘዋለን። አድዋ ዓለም ላይ አዲስ ታሪክ የጻፈ ክስተት ነው። የማይቻል የሚመስለውን የቻለ፣ ቀድሞ የነበረውን አስተሳሰብ እንደገና በአዲስ አስተሳሰብ የተካ Pan Ethiopianism፣ Pan Africanism የመጣበት ከዛ በኋላ ነው፣ ከአድዋ በኋላ ነው። ግን አሁን ለምሳሌ የአፍሪካ ሀገራት ነፃነታቸውን ካወጁ፣ ከ colonialism ስርዓት ነፃ ከወጡ ቢያንስ 60 ዓመታት አልፏል አይደለ? በእነዚህ 60 ዓመታት ውስጥ የአፍሪካ ሀገራት ትልቁ ትኩረት ልማት ሆኖ ቆይቷል። ግን የቅኝ ግዛት አስተዳደሩ ጥሎ ያለፈው በወቅቱ ቅኝ ገዢዎች ለፋብሪካቸው ሲሉ ከአፍሪካ የሚወስዱትን ማዕድን፣ ሲመዘብሩ የቆዩትን ሀብት ንብረት፣ የተፈጥሮ ሀብት ብቻ ሳይሆን mentally ም psychological የሆነ የስነ ልቦና ጫና አሳድሮ አልፏል እና አፍሪካውያን ከዛ በኋላ ይቻላል የሚለውን ነገር እያጡ ነው። ምክንያቱም ትልቅ ፕሮጀክት ስታስቢ ዞሮ ዞሮ ሂደሽ ሂደሽ እነሱ እጅ ላይ አዎ፣ የዓለም አቀፍ የገንዘብ ተቋማት ላይ ነው የምትወድቂው እና እነሱ ደግሞ ለእንደዚህ አይነት ነገር በራቸው ዝግ ይሆናል።
ከየት አመጣለሁ ማለት ተጀምሯል።
ስለዚህ አፍሪካ ውስጥ እንደ ህዳሴ ግድብ በጣም ትልቅ ፕሮጀክት፣ በአፍሪካ ውስጥ ግዙፍ ፕሮጀክት ነው። እንኳን አይደለም እንደዚህ ግዙፍ ፕሮጀክት፣ እንደ መጠነኛ ፕሮጀክት አፍሪካ ውስጥ ተጀምሮ የተጠናቀቀበት ታሪክ የለም እስካሁን እውነት ለመናገር በአፍሪካውያን በራሳቸው። ስለዚህ ይሄ የሆነው ለምንድን ነው? አፍሪካውያን አቅም ስለሌላቸው እኮ አይደለም፣ ግን ይቻላል ብሎ አያስቡም። በቃ ይህን ፕሮጀክት በእኛ አቅም ማድረግ እንችላለን ብለው አያስቡም። ይሄ የቅኝ ግዛት የኮሎኒያሊዝም ስርዓቱ ከወደቀ በኋላና አፍሪካውያን ነፃነታቸውን ካገኙ በኋላ አንዱ በቃ ይሄ ጥሎባቸው ያለፈው ትልቁ ይሄ mentality ወይ የአስተሳሰብ ችግር ነውና እሱን ችግር እንደገና ደግሞ በሌላ አዲስ ታሪክ በሌላ አዲስ ብስራት የቀየረ ነው። ስለዚህ ከነፃነት አንጻር አድዋ ፈር የቀደደ ነው። አድዋ ትልቅ መልእክት የሆነ ነው። አድዋ ትልቅ እሳቤ የሰጠ ነው። አሁን ደግሞ ከኢኮኖሚው አንጻር ስትመጪ ታላቁ የህዳሴ ግድብ ለአፍሪካውያን አዲስ ትምህርት ነው፣ አዲስ ምልክት ነው። አይሾ አይደለ? ስለዚህ አዲስ እሳቤ ነው አፍሪካ ውስጥ ጥሎ ያለፈው እና ከዚህ በኋላ በርካታ ፕሮጀክቶች I hope አፍሪካ ውስጥ ይጀመራሉ። አፍሪካውያን ራሳቸው በራሳቸው ምንም ነገር እንደሚያደርጉ ትልቅ ማሳያ የሚሆን ይመስለኛል።
እችላለሁ ብሎ ከተነሳ አንድ ሰው ይችላል። ስለዚህ የችሎታ ነው የሚነጠቀው። አሁን እንዳንችል ያደረገው አሁን እንዳነሳ ሆኖ አብዛኞቹ አገሮች በቅኝ ስለተያዙ እነዛ የሚችሉ እነዚህ በቅኝ የተገዙ ደግሞ እንደማይችሉ አድርጎ ሰርተውታል።
By the way ማለት ነው። ይሄ እኮ አሁን በአባይ ጉዳይ ላይ ታይቷል። በህዳሴ ጉዳይ ላይ ታይቷል። ምንድን ነው የሚሉት? አይችሉም እነሱ በሚል እኮ ቃላቸውን አውጥቶ በድርድር ውስጥ እኮ ይናገራሉ። እንዴት ይችላሉ? አይችሉትም። ከዛ በኋላ ደግሞ መቻል ወደ መቻል ደረጃ ደግሞ ስንሸጋገር ምን ይላሉ? ውሃን ገድቧል፣
ሊያስርብ ነው ሌላውን።
ሊያስርቡ ነው ሌላውን በቃ አስቀርቶታል ብሎ ይናገራሉ የሀገር መሪዎች ጭምር ማለት ነው። ይሄ ምን ማለት ነው? አፍሪካውያን እንዳንጠቀም፣ የራሳችን ጸጋ እንዳንጠቀም፣ ተሸብበን በድህነት እንድንኖር፣ በድንቁርና ውስጥ እንድንኖር የተደረገ፣ እንደገና ደግሞ በ conspiracy እነሱ ለመጠቀም ማለት ነው። ለዛ ነው ለልማት ስንነሳሳ እርዳታ የሚከለክሉን። አይ አሻፈረን በቃ በእኛ በራሳችን ደግሞ እንነሳለን ብለን የማንም ideology ሳንመርጥ ሁሉም ጋር በወዳጅነት ለመቀጠል ስንፈልግ ያን በወዳጅነት እንኳን ለመቀጠል የምንፈልገውን በተለያየ በማናስበው መንገድ እንዲተረጉሞ የሚያደርገው ምንድን ነው? የእኛን አይችሉም አይነት ነገር አባዘን ይዘን እንድንሄድ። ትላንት አሁን በጉባ ወግ ላይ ጠቅላይ ሚኒስትሩ ያስቀመጡት ያንን ነው። አሁን ተቀይሯል። የጂኦፖለቲክሱ አሁን ኩስመናው አብቅቷል። አሁን ወደ ጥሩ ደረጃ ላይ ተሸጋግረናል። እነሱ መጥቶ ያንን ጣልቃ ገብቶ ሊያቆሙ በማይችሉበት ደረጃ ላይ እንደደረስን ነው የሚያሳየውና መልእክቱም ለአጠቃላይ ለቀጠና ሀገራትም ለአፍሪካውያንም የነበረ መልእክት ነው ሲያስተላልፉ የነበሩት። አሁን የግብፅ ሰዎች ሲናገሩ እኮ አባይን ማለት ነው፣ አባይን ትላንት አሁን ጠቅላይ ሚኒስትር ዝም ብሎ አይደለም በደንብ የተናገሩት ማለት ነው። ናይል ላይ አይደለም የገነባ ነው፣ አባይ ላይ ነው የገነባ ነው ብሎ የተናገሩት እኮ እዛ የሚነገረው ምንድን ነው? ህዝቡን ለማነሳሳት ተብሎ ማለት ነው። ናይልን ኢትዮጵያ መታ ገነባች፣ ገና ካርቱምን አልፋ ነው እንግዲህ ኢትዮጵያ ግንባታ የገነባችው ተብሎ እኮ ነው ትርክት የምነገራቸው።
አባይ ላይ አንዱ ችግር እኮ ይሄ ነበር። ዲፕሎማሲው ላይ የመጣው ችግር ይሄ ነበር። በእርግጥ አሁን ችግሮቹ ላይ በደንብ በኋላ ስለምናወራበት ነው እንጂ አሁን ታላቁ የኢትዮጵያ ህዳሴ ግድብና ኢትዮጵያዊነት፣ ኢትዮጵያውያን ሲነሱ ብዙ ጊዜ አንድነት፣ ትብብር፣ ጥንካሬ፣ አልበገር ባይነት፣ የዓላማ ጽናት ይነሳል። ግን የታላቁ የህዳሴ ግድብ መጠናቀቅ ከነዚህ ሁሉ በላይ ነው የሚባለው እኮ እነዚህን በርካታ ዘርፈ ብዙ ፈተናዎች አሸንፈን መገንባት ስለቻልን እኮ
ስለቻልን።
ማስረዳቱም ነው እኮ አንዱ ችግር አይደል?
አሁን ይሄን ትርክት ራሱ ይሄ ትርክት ከነሱ ከልጆቻቸው ከነሱ ከምሁራን አይምሮ ሊወጣ የሚችለው ማለት ነው። ምሁር ድረስ ማለት ነው። ዩኒቨርሲቲ ምሁር እንግዲህ ምሁር የተባለው researcher ነው። እሱ ጭምር እኮ ይናገራል። ሆን ብሎ ለማለትም አይ ባለማወቅ ነው ለማለትም በጣም በሚያስቸግር ሁኔታ ማለት ነው። አንድ አስተማሪ ክፍል ቆሞ ያስተምራል ስለ ናይል ብሎ ማለት ነው። ናይል የኛ ሙሉ እግዚአብሔር ለኛ ፈጥሮ የሰጠን ነው፣ የማንም ድርሻ የሌለበት ነው ብሎ እስከ ማስተማር ድረስ ማለት ነው። ይሄንን ግንብ ነው ያፈረስነው። ኢትዮጵያውያን ይሄን ግንብ ነው
ብቻ ከኛ እንዳልወጣ አድርጎ የማሰብ
ነገሮችን ፈረሰ። አሁን ይሄ ለአፍሪካውያን ማለት በተለይ አሁን ያልጀመሩ እኮ አሉ። የተፋሰስ ሀገራት፣ የላይኞቹ ተፋሰስ ሀገራት ከኛ ጨምሮ ያሉ ማለት ነው። ውሃ አላቸው እኮ እነዛ እንዳውም አልጀመሩም።
አንዱ ፈተናም እኮ ይሄ እኮ ነው። አብዛኛው አፍሪካውያን አባይ የግብጽ በቃ ሁሉ ነገራቸው እንደሆነ ነው የሚያስቡት።
ከዚህ ተሻግሮ እኮ የተሳሳተው መረጃ እኮ ብዙ ዓለም
እሱ አይሻለ ገና መሰረቱ ላይ ራሱ እነሱ ለረጅም ጊዜ ትርክት ሰርተዋል፣ narration ሰርተዋል። እሱን ትርክት ማሸነፍ አለብሽ። አንዱ ዋናው ነገር ያን ትርክት ብቻ አየር ላይ ያለ እንግዲህ ትርክት እኮ ነው አይሻል። ይህንን ራሱ ማሸነፍ አለብሽ። ዝም ብሎ አይደለም ይሄን ግድብ ስትሰሪና ይሄንንም ጠቅላይ ሚኒስትሩም ሲያነሱት
ነበር። በጣም
አባይ ማለት ከኢትዮጵያ ተራሮች ተነስቶ ከዛ ሱዳን አቋርጦ ግብጽ ይገባል ብሎ ማስረዳት ናይል የሚባለው እንግዲህ ሱዳን ውስጥ ከገባ በኋላ ይህንን ማስረዳት ለበርካታ አፍሪካ ሀገራት ይህንን ራሱ መስራት አልቻልም።
እንደ አዲስ ማስረዳት።
በሺህ ዘመናት ውስጥ አባይ ቁጭታችን መሆኑን ገልጸናል በኪነ ጥበቦቻችን። ግን አብዛኛው የአፍሪካ ሀገራት ይህንን አይረዱም ነበር። አንዱ challenge ም አሁን ስራው ከተጀመረ በኋላ መሰረቱ ከተጣለ በኋላ ምንድን ነው ዲፕሎማሲው ላይ የመጣው የ1929 እና የ1959 ነው በቅኝ ግዛት ዘመን የነበረው ስምምነት የሚመስል ነገር ግን ስምምነት ያልሆነ ጉዳይ ነው።
አሳሪ ህግ የመሰለ።
አሳሪ ህግ የመሰለ እሱን ነው በጣም
ለራሳቸው ግብፅና ሱዳን ብቻ
እስከ Security Council የጸጥታው ምክር ቤት ድረስ የደረሰው እኮ አዎ፣ በዚህ ጉዳይ ነው።
ደጋጋሚ ስብሰባ ይጠራል።
በነገራችን ላይ ይሄ ከተነሳ የአፍሪካ አንድነት ድርጅት ሲመሰረት፣ አሁን የአፍሪካ ህብረት የሆነው፣ የአፍሪካ መሪዎች የወሰኑትና ዋናው ጉዳያቸው የነበረው ነገር ከዚህ በፊት ከዛ ከተመሰረተበት ጊዜ በፊት ማለት ነው። ከዚህ በፊት በ colony ውስጥ የነበሩ አብዛኛው የአፍሪካ ሀገራት እንደዛ ነው። አብዛኛው ሳይሆን completely ያው ከኢትዮጵያ እና ከላይቤሪያ ውጭ አይደለ፣ አብዛኛው እንደዛ ነበርና በዛ ወቅት የነበረ ስምምነት በቅኝ ግዛት ተጽዕኖ፣ በቅኝ ገዢዎች ተጽዕኖ የነበረው ስምምነት ከዚህ በኋላ አይሰራም ብለው ነው የተስማሙት። ዋናው መሰረታቸውም እሱ ነበር። አብዛኞቹ አሁን የታችኛው ተፋሰስ የሚባሉ ሀገራት ግን ይህንን ከዛ በኋላ እንደ አዲስ አቀንቅነው እንደ አዲስ እስከ Security Council ድረስ የደረሰበት ጉዳይ ነበር። እና አፍሪካውያን real የአፍሪካ ህብረት ቻርተሮች አሉት አይደለ? መርሆች አለ፣ principle የሚመራበት እንትን አለ፣ አካሄድ አለና እሱንም እውን መሬት ላይ ሊተገበር ይገባል ብለን ያሳየንበት አንድ መንገድም ነው ታላቁ የህዳሴ ግድብ። ወደ የጸጥታው ምክር ቤት ላይ እኮ ሲሄድ ጉዳዩን ድጋሚ ወደ አፍሪካ ህብረት አምጥተነዋል አይደለ? የአፍሪካውያን ችግር ወደ በአፍሪካውያን ይፈታ የሚለውን የፓን አፍሪካኒስቶች እንቅስቃሴ
movement ያስመዘገብነው ትልቅ ድል።
ፓን አፍሪካኒስት የሚባለውንም ጽንሰ ሀሳብ በተግባር አረጋግጠናል፣ አይተንበታል እና አፍሪካውያን የሆነ እሳቤንም ደግሞ ያጎላንበትም አንድ መንገድ ነበር ታላቁ የህዳሴ ግድብ።
ጥሩ ሀሳቦችን ያንሸራሸራችሁት። በተለይ ማለት እዚህኛው በተለይ አፍሪካ ለአፍሪካውያን ምን አሳየ፣ ለተቀረው ዓለም ምን አሳየ የሚለው ላይ ጥቂት ለመጨመር ያክል እኔ በጣም በእጅጉ የማምንበት ነገር ምንድነው ስነ ልቦናችን ይመስለኛል። የመጀመሪያው ብሬም ጠቀስ አድርገዋል እና እዚህ ጋር የምንሰራው ነገር ነው ብዙ ነገራችንን ማስተካከል የምንችለው። እሳቤ ያልተስተካከለ ከሆነ ወይም የሆነ ነገር አይቻልም ካልክ መሻገር እኮ አትችልም። በረዥምም ታሰርክ፣ ሙሉ ለሙሉም ታሰርክ፣ ተለቀቅም ለውጥ የለውም ለአንተ፣ ሁል ጊዜ በቆምክበት ነው የምትቆመው። እና የመጀመሪያው ነገር ትልቅ የማሰር የተሸፈነብን ነገር ተገልጧል ብዬ አስባለሁ። እንደ መላው አፍሪካ ማለት ነው የመቻልን፣ የመገንባትን፣ በራስ የመቆምን፣ የማንንም እገዛ አለመጠየቅን ያየንበት ይመስለኛል። እና እንዳልከው ከዚህ በኋላ በጣም ብዙ ብዙ ፕሮጀክቶችን እንደ ሀገር ያው የተባለ አለ። እንግዲህ ክቡር ጠቅላይ ሚኒስትሩም ትናንትና እንደሰማነው በርካታ ፕሮጀክቶች ከዚህ በኋላ ይጀመራሉ። በጣም ብዙ ውጤት ማምጣት የምንችልባቸው ስራዎች ይጀመራሉ። ይሄ ግን የኛ ሀገር ብቻ አይደለም። ከዚህ በኋላ እቅድ የሚያወጡት እቅድ የሚወጣው እንደ አፍሪካም ጭምር ይሆናል። የተለያዩ የአፍሪካ ሀገራት ይህንን አይነት እቅድ ያወጣሉ ብዬ አምናለሁ። ይህን አንድ መስመር የሰበርን ይመስለኛል። ከዛም ባሻገር ደግሞ የጋራ ትርክትን መፍጠር ስንችል ነው። እንግዲህ ቅድም እንዳልነው የተዛባ አመለካከትም እኮ አንዳንድ ውሸት በጣም ሲደጋገም ወደ እውነትነት የሚቀየረው በጣም በትርክት መልክ ሲነገር ነው አይደል? ስለዚህ እኛ ደግሞ ምን እውነት አለን፣ ደጋግመን የምንነግረው እውነት አለን። የጋራ ትርክት መፍጠር የቻልንበት ነው ይሄ የመጀመሪያው። ምክንያቱም እስቲ የህዳሴ ግድብ የኔ ብቻ ነው የሚል አለ፣ የኛ ብቻ ነው የኔ ብቻ ነው የሚል አለ። የኛ ሆኗል እኮ፣ ምክንያቱም እኛ ነን። አስተዋጽኦ የሌለበት ሰው የለም እዚህ ላይ፣ አሻራ ያላረፈበት ሰው የለም። ስለዚህ ይሄ የትውልድ አሻራ የት ያልፋል? አሁንም ድንበር ተሻጋሪ ነው፣ እዚህ የሚቀር አይደለም። የጋራ ትርክት መፍጠር የሚቻልበትን አንድ ነገርም እንደሰጠን አስባለሁ። የምንሰጠው ነገር እየበዛ ነው። አሁን በቃ እኛ እንዲያው አንዳንዴ የነፃነት እንደው ነፃነት ትልቅ ነገር እንዳላት ማሳያ ይመስለኛል። ነፃነታችን ይመስለኛል ይህንን ነገር ሁሉ እንድናደርግም ያስቻልና አልበገር ባይነት እንታወቃለን እኮ።
በራስ መተማመን ውስጥ በቃ በቃ ችለዋለሁ ብሎ ማሰብ እኮ ሌላ ታሪክ
በግል እኮ ደረጃ አለቀ። እሱን ነው አእምሮ ላይ ያልኩት እሱን ነው። ለምሳሌ በተቀረው ዓለም ላይ አንድ ግለሰብ ኢትዮጵያዊ እንግዳም ሆኖ ቢሄድ በሚያሳየው ሁኔታ ብቻ፣ ልበ ሙሉነቱ ብቻ ኢትዮጵያዊ ትባላለህ እኮ። ስለዚህ ይህ ልበ ሙሉነት በተግባር የታየ እንዲሆን ያስቻለን ይመስለኛል። አሁን አብዛኛውን የዲፕሎማሲያዊ ነገር እነሱን እሳቤ ስላነሳ ነው ይሄን የምጨምረው እና ጭንቅላት ላይ ወይም አእምሮ ላይ ወይም ስነ ልቦና ላይ ለመላው አፍሪካውያን ትልቅ ድል የነገርንበት ይመስለኛል። እና ጥቂት ደግሞ ስለ ችግሮቹ ብናነሳ ብሬ ለመነካካት ሞክረሃል። የዲፕሎማሲ ላይ ችግር ነበረ።
ተደራራቢ ችግሮች ነበሩብን። ታስታውሱ እንደሆነ በጥቂት ዓመታት ነው ይገባደዳል ወይም ያልቃል የተባለ የነበረው፣ ውስጣዊም ውጫዊም የሆኑ ጫናዎች የነበሩበት 14 ዓመት ነው የታለፈው። እና እንደሰማነውም ብቻ ሳይሆን እንደምናውቀው ጭምር ሙሉ የህዳሴ ግድብ ተጀምሮ እስከሚያልቅ ድረስ ትልቅ ትግል ነበረበት። በትግል ውስጥ የመስራትን ነገር አርአያ የሆንበት ይመስለኛል ለማንኛውም ዓለም። በቃ አይቻልም ብቻ ሳይሆን ችግር ውስጥም ሆኖ ይቻላል፣ ገንዘብ በማጣት ውስጥም ይቻላል፣ በሽታም ቢመጣ ይቻላል፣ ሰላም ብናጣም ይቻላል የሚሉትን፣ ማንኛውም ነገር ቢመጣ የሆነ ነገር እያየው ነው ብለህ፣ የሆነ ነገር እያየ ከሆነ ፈረስ እዚህ ጋር እና እዚህ ጋር የሚታሰርለት የሆነ ነገር ወደፊት ብቻ እንደ ነው።
ትኩረት እንዲኖርሽ
ትኩረት የሆነ ነገር ላይ እንዲያርፍ ነው። ስለዚህ በትኩረት ነበር እንዲሰራ ያስቻለው። ምንም ነገር ቢመጣ እየተመታህም እየተገፋህም ከውጭም ከውስጥም ያለን ጫና መቋቋም ጥቂት ብቻ ተብሎ የሚታለፍ አይደለም። በጣም ብዙ ትግል ያለበት ነው እና ይህንን ነገር ማለፍ የቻልንበትም ነው። ስለዚህ ስለ ችግሮቹ ደግሞ ጥቂት እንበል። አንዱ ችግር በጥቂቱ አንስቻለሁ፣ የኮቪድ ነበር አይደለ? ከዛን የሰላም እጦት ነበረ። እንደዚህ ያሉ ውስጣዊ መተረማመሶች ነበሩ። ከኛም ከውጭም የሚመጡብን የዲፕሎማሲያዊ የሆኑ ጫናዎች ነበሩ። በጣም ደግሞ ወገንተኝነት የታየበት እስካሁንም ድረስ፣ በነገራችን ላይ እስካሁንም ድረስ ዓለም ለእኛ ሳይሆን ለሌላው ዓለም ያደላችበት ወይም ለሌላው አካል ያደላችበት፣ ፍትህን በማጣት ውስጥ ሆነን ፍትህ እየጠየቅን ደግሞ ስራችንን ያላቆምንበት ነው እና ጥቂት ሀሳቦች ይንሸራሸር ውስጥ።
ችግሩን እንድንጋፈጥ ያስቻለን ደግሞ ራሱ ችግሩ ነው። ችግር እኮ by the way ማለት
ችግር በቅቤ ያስበላል አጣፍጦ
እንድንበረታ ያደርጋል ማለት ነው። በተለይ ይሄ ፍርደ ገምድልነት፣ ፍርደ ገምድል መሆን ነው። እኛ የማንንም ውሃ አልወሰድንም። እንደገና ደግሞ በዓለም አቀፍ ሕግም ታችኞቹ የተፋሰስ ሀገራት እንዲያጡ እሳቤው የለም፣ ወደፊትም የለም። ትላንትም ጠቅላይ ሚኒስትሩ ይህንን የተናገሩት፣ ፈጽሞ ለወገኖቻችን የሚቀር ውሃ የለም። ልማታችንን እንቀጥላለን። ሲሚቀጥልም በቂ ውሃ ይኖራቸዋል።
አፈራችንን ብቻ።
አዎ፣ እነሱን የሚያስርብ ነገር፣ እነሱን የሚያሳጣን ነገር ኢትዮጵያ አስባም አታውቅም። ግን እንደምታስብ እንደምታደርግ ነበር ተደርጎ የሚቆጠረው ማለት ነው።
ተፈጥሮን እኮ ራሱ መያዝ እኮ አንችልም አይደል እንዴ?
አንችልም።
ምን ያክል እንዴት የምንዘጋው ነው ይሄን ራሱ መቆጣጠር?
የለም፣ አሁን እኮ ራሱ አይቻልም። ዓለም ያለችበትም ሁኔታ እኮ አይቻልም። By the way ማለት አይፈቅድም። እኛ ለማን እንናገራለን የምለውን አልፈናል። ነገሩ ተናግረናል። እየሰሙ እንኳን ለእኛ እንደማይገባን ቢፈርዱ እንኳን፣ አትችሉ ማቆም አለባችሁ ብሎ እንኳን በማይገባ ነገር ብናገሩ እንኳን አላቆምንም። ትክክለኛውን ነገር የተናገርን፣ መታችሁ ጎብኙ የተባለ ስንቶቹ ጎብኝተዋል። መጥተው ሁሉም ጎብኝተዋል። ማነው ጓዳውን ማሳየት የሚችል? ልበ ሙሉነት፣ ችግርን የመጋፈጥ አቅም፣ ሌላም ቢመጣ የማሸነፍ አቅም ስላለን ነው እንደዛ ሲደረግ የነበረው።
እውነቱ ይሄ ነው።
እያንዳንዱ ሰው ዋጋ ከፍሏል። ቅድም ብርሃኑ እንደሚናገረው ከተማሪ ገና ገና ህፃናት ለራሳቸው ለከረሜላ የተሰጣቸውን ለአባይ ብሎ ሰጥቷል። እኔ ይህን ታሪክ ተጋሪ በመሆነ ደስ ይለኛል ብሎ ሲናገሩ ነበር። አሁን ወደ ኋላ ተመልሰን እኮ የህዳሴ ግድብ ሲጀምር ያለውን interview ዎችን ብንሰማ እኮ በጣም የሚገርም ነው።
አሁንም ደግሞ ያ አይነት የጅማሮ አይነት
አጠቃላይ ያለ ምንም ልዩነት በእድሜ፣ በጾታ፣ በሃይማኖት፣ የሃይማኖት ሰዎችን የተናገሩትን ብንሰማ፣ ሽማግሌዎችን፣ ህፃናት የተናገሩትን ብንሰማ፣ በቃ ይሄ የችግርን ችግር የገፈት ቀማሾች ስለሆነ ያን ችግር ለመወጣት፣ ከችግር ለመውጣት ያደረግነው ትግል ቀላል አይደለም።
ምንም ፈተና ቢመጣ ከዚህ በላይ ሊከብድ አይችልም እና ፈተና የተሻገርንበትን መንገድ ሰንዶ ቀምሮ ለቀጣይ ትውልድ ማስተላለፍ ይጠበቃል። ይሄ ነው ሀሳብህ። በእርግጥም ይጠበቃል። በዋናነት ግን ዓለም ፍትሐዊነት ይጎላታል እና ኢፍትሐዊ ነች ዓለም። ይሄ ነው ትልቁ ችግራችን የነበረው።
በተለይ ለሚፍጨረጨር።
ባው ከታች ገና ስታድጊ ማንም ሊደግፍሽ አይፈልግም። እዚህ ዓለም ላይ ብቅ ስትይ ላይ ሊያከስምሽ ነው የሚሞክረውና
የሀያልነት ጥያቄ ይመጣል፣ የመገዳደር
መገዳደር ይመጣል። ስለዚህ እሱ እንዳይመጣ ገና ብቅ ስትይ ነው እዛው ቆርጠው ሊጥሉሽ የሚያስቡት እና ዓለም ላይ ያለው ኢፍትሐዊነት ነው ትልቁ ችግራችን የነበረው። ይሄ የሆነብን እውነታውን ስለማይረዱ አይደለም። እውነታውን አዎ አንዳንድ ውዝግቦች ነበሩ። አባይና ናይልን የሚቀላቀሉ የሀገራት መሪዎች ነበሩ። ግን እውነታውንም አውቀው ደግሞ ቅድም ያልነው የአፍሪካዊነት አዲስ እሳቤ፣ አዲስ መንፈስ እንዳይመጣ የሚፈልጉ የዓለም ተቋማትም ሊሆኑ ይችላሉ፣ ሀያላን ሀገራትም ሊሆኑ ይችላሉ። ስለዚህ እነዛ እሱ እንዲመጣ ስለማይፈልጉ በቃ ኢፍትሐዊ ይሆኑብሻል የትኛውም ቦታ ላይ።
ምክንያቱም ሌሎቹም ሊነቁ ነው። ብዙዎች
አዲስ እሳቤ ነው የሚያመጣው፣ አዲስ narration ነው የሚያመጣው። ስለዚህ እሱ እንዳይሳካ ስለሚፈለግ ከባድ ነበር ፈተናው። ፈተናው በጣም ከባድ ነበር። ግን እንደውም አንድ መረጃ ሰምቼ ነበርና የኢትዮጵያ መንግስት በተለይ የተለያዩ ሀገራት ጥያቄ ሲያነሱ ከእናንተ ጋር እኮ አብረን ብንሰራ ችግር አልነበረውም፣ ደስ ይለናል። ግን ደግሞ ይህንን ሀሳባችሁን ብተው፣ ጠቅላይ ሚኒስትሩም አንስተውታል በትናንት እንትናቸውና ምን ይደረግ ነበር? ለምሳሌ የህዳሴ ግድቡ ውሃ ሲሞላ ውሃው ወደ ግድቡ ስለሚገባ ወደ ግብፅ መሄዱን ያቆማል፣ ወደ ሱዳን መሄዱን ያቆማል የሚል ጥያቄ ሲነሳ በቪዲዮ ተቀርጾ ይሄዱና አይ ይሄው በዚህ መልኩ ነው የሚሞላው፣ ወደዛ የሚሄደው ሄዶ የተረፈውን ነው ወደ ግድቡ የምናስገባ፣ በቪዲዮ ሁሉ ቀርጸን ያሉበት ድረስ ቅድም ሰርሽ እንዳነሳው መጥተው እንዲጎበኙ ተጋብዘዋል። ላልመጡት ግን ያሉበት ድረስ ሂደን በቪዲዮ ጭምር ያሳየንበትና ዓለምን የእውነት ለማስረዳት ኢፍትሐዊነቱን መታገል ችለናል። እና ይሄ ትልቅ ትልቅ እንትን ነው። በሀገር ውስጥም ደግሞ ስትመጪ በርካታ ፈተናዎች ነበሩ። ኪዳንቺ እንዳነሳሽው የኮቪድ ነበር። ከዛ በኋላ የሰሜኑ ጦርነት ነበር። ጠቅላይ ሚኒስትሩም ሲያነሱት እንደነበረው በዚህ ጦርነት ሰላም እያሰፈንሽ፣ ጸጥታ እያረጋገጥሽ፣ በዚህ ደግሞ የተጀመሩ ለዛውም ትልቅ ፕሮጀክት፣ ለዛውም በሀገር ውስጥ ሀብት ብቻ የሚገነባ ፕሮጀክት መጨረስ ቀላል
ለሀብታም ሳይቆም ማለት ነው።
ቀላል አይደለም። ይህንን ለመጨረስ ግን በቃ አቅሙን አግኝተናል፣ ይቻላል ብለን ገብተንበታል፣ አሳክተነዋል። ይህ እንዲሆን የመንግስትም የኢትዮጵያ ሕዝብም አስተዋጽኦ ምንም በቃላት የሚገለጽ አይደለም። ምክንያቱም መንግስት ያው በርካታ ኃላፊነት አለበት። ፕሮጀክቱ ከስር ከስር በደንብ evaluation የሚፈልግ፣ ክትትል የሚፈልግ፣ እያንዳንዷን ነገር ማጥናት የሚፈልግ፣ እያንዳንዷን ነገር መቆጣጠር መከታተል የሚፈልግ ትልቅ ፕሮጀክት ነው። ያ ባይሆን ኖሮ ከዚህ በፊት እኮ ያጋጠመን ነገር አለ አይደለ? ህዳሴ ግድብ ላይ even እዛም failure ነበር፣ እዛም የተማርንበት ነገር ነበር፣ እዛም እንከን ነበር። እንደኛም እሱን እያስተካከልን መሄድ የቻልንበት አንዱ መንገድ መከታተል መቆጣጠር ስለቻለ ነው። በህዝቡም በኩል ደግሞ ብታይ ሀገር ውስጥ እንደኛ ሀገር ልዩነቶች ሊኖሩ ይችላሉ። ልዩነት በቃ ተፈጥሯዊ ነገር ነው። ዓለም ላይ ሁሉ ያጋጥማል። ልዩነት የሌለበት እንትን የለም። ምንም የሚያጋጥም ነገር ነው። ግን ኢትዮጵያውያን በልዩነት ውስጥ እንኳን ሆነው ታላቁ የህዳሴ ግድብ በቃ ሊደራደሩ የሚችሉበት ጉዳይ አይደለም። በቃ የህዳሴ ግድብ ሲባል ሌላ ታሪክ ነው ለኢትዮጵያውያን እና በችግር ውስጥ እንኳን ሆነው ከአንዱ side ጋር ልዩነት ውስጥ ሆኖ የህዳሴ ግድብ ምናምን እንኳን እንዴ ተው እንጂ ምን አገናኘው እና የሚልሽ እንትን የእውነት በቃ የህዳሴ ግድብ ሌላ ነገር ነው፣ ልዩነት ሌላ ነገር ነው የሚልሽ ትውልድ የሚልሽ ኢትዮጵያውያን ናቸው ያሉት።
በሀገር ጉዳይ ምንም
እንደው የጸጥታው ምክር ቤት ላይ አሁን በአሜሪካ የኢትዮጵያ አምባሳደር የሆኑት ዶክተር ኢንጂነር ስለሺ በቀለ የውሃና ኢነርጂ ሚኒስትር እያሉ አንድ መድረክ ላይ ተገኝተው ነበር እና ለጋዜጠኞች ሲያስረዱ የነበረበት ያን የነበረበት ወቅት በቃ መንፈሱ ኢትዮጵያውያን አይሽ አይደለ አገር ውስጥ ልዩነት አላቸው ምናምን።
መንፈሱ ራሱ
ትናንት እኮ እርስ በርስ የሀሳብ ልዩነት ውስጥ፣ ፍጭት ውስጥ፣ ንትርክ ውስጥ ምናምን ሊሆኑ ይችላሉ። ነገ ጧት የህዳሴ ግድቡ አንድ ነገር ሆነ ወይ የህዳሴ ግድቡ ላይ የሆነ ነገር ተነሳ፣ ከግብፅ እንደዚህ አይነት መረጃ ተሰማ፣ የጸጥታው ምክር ቤት እንደዚህ እየመከረ ነው ምናምን ሲባል ትናንት የነበረው ልዩነት ምናምን ተረስቷል። በቃ
ልክ ነው። ለምሳሌ አንተ ከወንድም ጋር ቤት ውስጥ አትጣላም። ስትጣላ ከውጭ መቶ ዕቃ ስለሚሰርቅ ሌባ በር ልከፍት ነው።
በቃ አሁን በቃ ማህበራዊ ሚዲያውን ብቻ እዩ። ማህበራዊ ሚዲያ አንዱ በዚህኛው ወግኖ ይጽፋል፣ አንዱ በዛ side ወግኖ ይጽፋል። የህዳሴ ግድብ ጉዳይ ሲሆን ግን ተመሳሳይ ሀሳብ ነው የምታየው።
አንዱ አንዱ share ያደርጋል፣
አንዱ አንዱ አሁን ከዚህ ወጥተሽ ዝም ብለሽ randomly 100 ሰው ብትጠይቂ የኢትዮጵያ ህዳሴ ግድብ ላይ ያላቸው አቋም completely በቃ ተመሳሳይ ነው የሚሆነው። ይህም የኢትዮጵያውያን መንፈስ ይሄ ግድብ
አንድነትን አምጥቷል፣
በድል ተጠናቆ እንድናይ ትልቅ ትልቅ አስተዋጽኦ ነበረው። በመንግስት በኩልም ያለው እንትን ነው። ሀገር ውስጥ ግን ቻሌንጁ እንዳነሳችሁት ቀላል አልነበረም። አንደኛ በኢትዮጵያውያን ገንዘብ በኢትዮጵያውያን ሀብት ነው ይሄ ግድብ የሚገነባው። እሱን ገንዘብ አሰባስበን፣ እሱን ገንዘብ አዋተሽ፣ ከውጭ ትልልቅ የግንባታ መሳሪያዎችን ገዝተሽ፣ እነዛን ደግሞ በጣም ሂውጅ ናቸው፣ ትልልቅ ናቸው። አይታችሁ ከሆነ መንገድ ላይ ሲጓጓዙ ማጓጓዙ በራሱ እኮ በጣም ከባድ ነው። ያን ከጅቡቲ ወደብ አንስተሽ ስታጓጉዥ ምናምን መንገድ ላይ challenge ኦች አሉ። እነዛን በድል ተወጡ ግን እዚህ መድረሳችን እውነት ለመናገር በቃ ይሄ እኮ ትልቁ አባይ እኮ ትልቁ ትልቁ ፕሮጀክት ነው አይደለ? አባይ ትልቁ ፈተናም ነው፣ ትልቁ ችግርም ነው፣ ትልቁ ስኬትም ነው። እና ከዚህ በኋላ የምንጀምራቸው ፕሮጀክቶች why not ላይሳኩ የሚችልበት እድል ምን አላቸው?
ያለመቻል።
በቃ ያለመቻል የሚባለው መንፈስ፣ ያለመቻል የሚባለው እሳቤ እዚህ ላይ ከዚህ በኋላ አይችልም እሱ ራሱ።
አሁን አንደኛው በጣም በጣም እንትን ልንወስደው የሚገባን ማለት እንደ ኢትዮጵያውያን በተለይ መልካም ነገሮችን ማስቀጠል የሚባል ነገር ማለት ነው። እንዳናድግ ያደረገን አሁን ከኛ ጋር የነበሩ የኤሽያ አገሮች በ40 ዓመታት ውስጥ ነው ያደጉት፣ ቻይናን ጨምሮ ማለት ነው። ኢትዮጵያውያን የዛን ጊዜ እነ ኮሪያ እየረዳን ነበረ እና ያ ተመሳሳይ እድገት ደረጃ ላይ የነበርንበት ነው። የነበርንበት ግን አሁን ማደግ ያልቻልነው ምንድን ነው? ይሄ ወረትን አለማስቀጠል፣ አንዱ ሲመጣ የአንዱን አፍርሶ በቃ አንዱ እንትን ሲመጣ፣ ንጉስ ሲመጣ፣ አንዱ የፖለቲካ ለውጥ ምናምን ሲኖር አንዱ የገነባውን አንደኛው የማፍረስ ነገር ማለት ነው።
መጓተታል።
ያ ቀርቶ አሁን በለውጡ ደስ የምለው ማለት ነው ጥሩ ጥሩ ወረቶችን በአጠቃላይ ማስቀጠል፣ የትውልዱን ወረት፣ የኢትዮጵያን ወረት፣ መልካም የሆኑ ነገሮችን ሁሉ ማስቀጠል፣ እንደገና ደግሞ የኢትዮጵያን እድገት በማናቸውም በሁሉም ዘርፍ ጎታች የሆኑ ነገሮችን ማስወገድ፣ እያረሙ መሄድ፣ ይሄ ነው ስልጣኔ ማለት። ይሄንን የምናደርግ ከሆነ ከእንግዲህ ምንም ኃይል የሚመልሰን የምድራዊ ኃይል የለም፣ ፈጣሪ ብቻ ነው። ፈጣሪ ደግሞ አሳክቶ ሁሉ ነገር ሰጥቶናል by the way ማለት ነው። የ13 ወር ጸጋ ማለት ዝም ብሎ ታሪክ የሆነ ለንግግር አይደለም፣ ትክክለኛ ነው። 13 ወር ጸጋ አለን። በቃ እንደዚህ አይነት አገር የለም የትም። ወይ አንድ እንትን ከሆነ ሙቀት ከሆነ ሙቀት ያለበት ነው። በጣም ቀዝቃዛማ ከሆነ ያ ነው። እኛ ግን ሁሉን ወደ አራት እንትኖች አሉናል። በአመት ውስጥ አራት እንትኖች አሉ፣ ምንድን ነው?
ወቅቶች አሉ፣
ወራቶች አሉ። እና ያንን ያለው ጸጋ ፈጣሪ ለእኛ ሁሉን አብዝቶ ሰጥቶናል። ትናንት ጠቅላይ ሚኒስትሩም ሲናገሩ ማለት ነው፣ ስለ ህዳሴ ራሱ ሲናገሩ እኮ የተመቸ ነው ራሱ ለግድብ አመቺ አድርጎ እግዚአብሔር መልክዓ ምድር አቀማመጥ እንደዛ ያዘጋጀው ነው እና ፈጣሪ አድሎናል ብሎ ሲናገሩ ነበር። እና ይህ የታደልነውን ጸጋ ወደሚታይ ነገር፣ ወደሚጨበጥ ነገር፣ ህዝቡ ወደሚጠቀምበት፣ ትውልድ ወደሚጠቀምበት መቀየር የምንችለው ምንድን ነው? የትላንቱን ማክበር፣ መከባበር። በቃ አንዱ መልካም ካደረገ፣ አንዱ መሪ መልካም ካደረገ ያንን መሪ ማመስገን፣ ማስቀጠል። ቻይና እኮ አሁን ልማታዊ መንግስት ትላለች፣ ምን ምን ትላለች፣ ግን አጠቃላይ ደግሞ ተግባሩ ውስጥ ስታይ ዲሞክራሲም እንትን ያለበት ይመስላል። ግን የራሳቸውን ያስቀጠሉት ያ የፓርቲ ማን ነው በመጀመሪያ ከድህነት ያወጣቸው መሪያቸውን የሚያስቡት ምንድን ነው? በትክክል አቀናጅቶ ስለመራ፣ መልካም ነገር ለእነሱ ስላደረገ ማለት ነው። ስለዚህ እኛ መልካም ነገር ያደረጉትን ሰዎች የማመስገን አቅም ሊኖረን ይገባል። የማስቀጠል አቅም። እኔ አይደለሁ እኔነት በተለይ መጥፎ ነው። እኔነት ማለት የትዕቢት እኔነትን ማለት ነው። አገራዊ የሆነ እኔነት በጣም ጥሩ ነው። አገራዊ የሆነ እኔነት ያው ራሳችን ሰጥተን ለሌሎቹ መትረፍ ማለት ነው። እንደዛ አይነት ነገር ማሳደግ ከቻልን በጣም አገራችን አሁንም ማንም ሊያቆማት አይችልም። ደግሞ ሄደ አሁን መሄድ ጀምረናል። ሊያቆመን የሚችል ነገር የለምና ትላንት አሁን አንድ ስያሜ ደግሞ ሰጥተዋል፣ propose አድርገዋል። የሀይቁን ማለት ነው። እሱ ነገር ላይ ያው ትሩፋቶች ላይ የተወሰነ ብናነሳ ጥሩ ነው ብዬ ነው ያመጣሁትና አሁን ብዙ ትሩፋቶችን የምናገኝበት ከእንግዲህ ትውልዶቻችን የሚጨነቁበት ሳይሆን ከዚህ ከተግባር ተምሮ ሌሎችን ማድረግ የሚችሉት ከዚህም ያለፉ ፕሮጀክቶች ይፈጸማሉ ብሎ እንችላለን መንፈስ መሄድ የሚችሉበትን ነገር ፈጥረዋል። እንደገና ደግሞ አሁን የምንጠቀምበት የህዳሴው ግድብ ምን ፈጥረዋል?
ሌላ ነገር አምጥቷል ማለት ነው። በቃ በዛ ላይ አሁን የባህር ማነው የውሃ ላይ ትራንስፖርት አዲስ ሐይቅ አግኝተናል።
አዲስ ሐይቅ
ንጋትን አግኝተናል። ጠቅላይ ሚኒስትሩ ትናንት ቢሆን ብሎ ደስ ይለኛል ብሎ ያመጡት ልክ ነው። ንጋት በቃ ነግቶልናል። አሁን ማለት በቃ ችለን አሳየን እኮ እንችላለን ብለን ቻልን።
ግድቡ ደግሞ ህዳሴ
ወደፊት ያለንም ደግሞ ተስፋን በደንብ ፍንትው አድርጎ ማሳየት የሚችል
የሚያሳይ ነገር ስለሆነ አሁን ወደ 246 ምናምን ሜትር ኪሎ ሜትር square ወደ ኋላ የሚተኛው ማለት ነው። እዛ ውስጥ የሚፈጠሩ ደግሞ እንትኖች አሉ፣ ደሴቶች አሉ። ራሳቸውን የቻሉ ደሴቶች አሉ። አሁን ወደ 76 የሚደርሱ ደሴቶች ተፈጥረዋል ነው የሚባለው። እና እነዚህ ደሴቶች ደግሞ ጥሩ የመዝናኛ
ሌላ የቱሪዝም
ቱሪዝም በጣም ትልቅ መነቃቂያ ነው
የሚሆኑት እና ከዛ የምናገኘው ከኢኮኖሚ ባሻገር ደግሞ አፍሪካን ቅድም እንደምንናገረው አንድ ነው የሚያደርግ ነው፣ የሚያስተሳስር
ነው። ኢኮኖሚው ጠቀሜታውማ ከኢኮኖሚ አንጻር ካየነው እንደ ኋላ ስም
አልገባንም። ከሱ በኋላ ያሉት
እና እና እድገታችንን የሚያቆም ነገር ሊኖር አይችልም።
ምን ያህል ይቀራል
ግን ዋናው በቃ ይሄ ያመጣነውን ይሄ ህብረ ብሔራዊ አንድነትን ማጠናከር፣ አንድ ናት ኢትዮጵያ፣ አንድ ነን። የተለያየ ቋንቋ ብንናገር እንኳን የተለያየ ባህል ቢኖረን እንደዚህ አይነት አንድነትን ከሚያመጡ ነገሮች መቼም አጉሎን አያውቁም። በፊትም የተለያየ እንዳውም የዛኔ የተለያዩ ነገስታት የነበራቸው ናቸው እኮ እና የእንትን ጊዜ በአድዋ ጊዜ ማለት ነው ማንም ብዙ የቀሰቀሰበት አይደለም። ሀገራችን ኢትዮጵያ ብሎ ነው የተነሱትና አሁንም በይቻላል መንፈስ ያሉን ሀብቶቻችን ገና 13 ምናምን የሚሆኑ ተፋሰሶች አሉ። እነዚህ power ያላቸው ናቸው። እነኛም በማልማት ለጎረቤቶቻችንም ደግሞ የሚያስፈልጋቸውን ነገር ሁላችን አብረን ነው by the way የምንበለጽገው፣ አብረን ነው የምናድገው። በቃ እዛ ውስጥ ያለው conspiracy ን ምን አሁን ማፍረስ ችለናል ማለት ነው። በመቻል መንፈስ አፍርሰነዋል። ኢትዮጵያ ትበለጽጋለች፣ ታድጋለች። እኛም በዘመናችን ይህን በማየታችን እኔ ደግሜ ራሱ የምለው በጣም ደስ ብሎኛል።
ሰርሽ ደስታው ራሱ ደስ ይላል። የመንግስትና ሕዝብ አብረው ህዳሴን ገንብተዋል። መተባበር የሚያመጣውን ውጤት አይተንበታል። ለአፍሪካውያን መትረፍ እንደምንችል፣ ከኛ ማለት ከኢትዮጵያውያን አልፈን ለሌላው የአፍሪካ ሀገር እንደምንተርፍ፣ ለዓለም ደግሞ ማሳየት የምንፈልገውን አቅማችንን ያሳየንበት እንደሆነ ማየት ችለናል። እንደተባለው ያው አሁን ሰፊውን ሰዓት እንወስዳለን እንጂ ኢኮኖሚያዊ ጠቀሜታው ምንም ብዙ ስለዘረዘር ነው። አሁን ያው ከዛ ጀርባ ያሉትን ትግሎቻችንን ጥቅሙንና ሌሎች ሀሳቦችን ለማንሸራሸር ነው እና እዚህ የተገናኘ ነው። የህዳሴው ግድብ ህዝብ ጠንክሮ የሰራበት፣ ህዝብ ጠንክሮ የአቅሙን ያዋጣበት፣ አስተዋጽኦን ያደረገበት፣ መንግስት ደግሞ አደራውን በትክክል የፈጸመበት እንደሆነ ማየት የምንችልበት ነው። ብሬም ቅድም እንዳልከው እና ይሄ ስራ ሊቀጥል የሚገባ በሌሎች ፕሮጀክቶች ከዚህ በኋላ በሚመጡት ሁሉ አመኔታ፣ ትልቅ አመኔታን ገንብቷል። መጀመሪያ ላይ መጀመሪያ ቻለ፣ ከዛን አመኔታን መገንባት፣ ከዚህ በኋላ ህዝብ ይህንን ስራልኝ፣ ይህንን አድርግልኝ መንግስት ወይ ብሎ ሲል እምነት አለው፣ መተማመን አለው፣ ይሰራል የሚል ነገር አለው። ጀምሮ የመጨረስን ነገር አይቶበታል።
ልምድም እውቀትም የቴክኖሎጂ ሽግግርም ያገኝንበት ነው እንጂ አሁን በቀጣይ ለሚኖሩን ፕሮጀክቶች አሁን
እዚህ ግድቡ ላይ ተሳትፎ ያደረጉት የሰው ሀብት፣ የሰው ኃይል ብዙ ስራ ብዙ ነገር ይሰራልና ብለን እናምናለን።
በቃ ይሄ እኮ ልምምድ እኮ ነው። ፕሮጀክት ጀምሮ መጨረስ ልምምድ ነው። የተለማመድሽው የምትሄጂ ነገር ነው። አሁን ትልቅ ልምድ አለን። እንኳን ከኛ አልፎ ለሀገራት የምናሳየው፣ ለሀገራት share የምናደርገው፣ የምናጋራው ልምድ ጭምራለን።
ከዚህ በኋላ ምንም ነገር ብትሆን እቺ ነገር እንዲህ ብሰራትስ የሚል ሀሳብ ውስጥ እንድንገባ ያደረገን ነው። ይህንን ነው እንትን ያለ ለተቀረው ዓለም ብቻ ሳይሆን ራሳችን የሆነ ትሩፋት ያገኘንበት ነው። አጠገቤ ምን አለ፣ ምን ሀብት አለኝ፣ ተፈጥሮ ምን ይሰጠኛል፣ በዚህ ምን መጠቀም እችላለሁ፣ ከሌላው መጠበቅ አለብኝ የለብኝም ብለህ ከማሰብ ይልቅ በቃ ከሌላው መጠበቅ የለብኝም፣ ራሴን ማቆም አለብኝ ቀጥ ብዬ ብሎ ብዙ ነገሮችን ማስተማር የቻለ ነው። እና እዚህ ጋር እንግዲህ ሀሳባችን አባይ ነው፣ የህዳሴ ግድብ ነው። ቀን ሙሉ ቢሰጠን የምንጨርሰው ጉዳይ አይደለም በነገራችን ላይ። እና ጥቂት ሀሳቦች ብቻ አይደሉም፣ በጣም ብዙ ሰፊ ሀሳብ አለን እና ወደፊት ደግሞ በቅርቡ እንደምንጠብቀው እንደምንጓጓለት 2018 ትልቅ ነገርን ይዞልን እየመጣ ነው። የሆነ በቃ ፍክት ብለን የምናሳልፍበት፣ አደይ አበባ መስለን የምናሳልፍበት።
በብስራት ጀምረነዋል።
በብስራት ጀምረነዋል። አሁንም እንግዲህ ሪባን ነው የሚቀረው። ሪባኑ ሲቆረጥ ደግሞ ለማጨብጨብ ቆሞ ለማየት ያብቃን አይደል?
የተከበራችሁ የፋና ፖድካስት አድማጭ ተመልካቾቻችን፣ የህዳሴው ግድብን መጠናቀቅ አስመልክቶ ሰፊ ሀሳቦችን ስናነሳ ነበር። በተለይም ደግሞ ለኢትዮጵያውያን አልፎም ለአፍሪካውያን ምን አይነት ጠቀሜታ ነበረው፣ ምን አይነት ትርጉም ይሰጣል፣ ምን አይነት ልበ ሙሉነትን ይሰጣል የሚሉትን ሀሳቦች ስናንሸራሽር ቆየን። ቅድስት ዘውዱ፣ ሰራዊት ያለው እንደዚሁም ደግሞ ብርሃኑ አበራ በአብሮነት ከእናንተ ጋር ቆይታ አድርገናል። እናንተ ደግሞ አዲሱን የፋና ፖድካስት ዩቲዩብ subscribe በማድረግ በአብሮነት ቤተሰብ እንድትሆኑ እንጋብዛችኋለን። ከመላ የካሜራ ባለሙያ እንደዚሁም የ directing ባለሙያዎች ጋር በመሆን በአብሮነት ቆይታ አድርገናል። የበዛ ሰላምና ጤና በያላችሁበት ይሁን።